በሌለበት በጽኑ እስራት እንዲቀጣ የተወሰነበትን ግለሰብ ይዞ ለማረሚያ ቤት ማስረከቡን ፖሊስ ገለጸ።
ተከሳሽ ዘካሪያስ ወልደ ማርያም በተከሰሰበት ወንጀል ተከሶ ፍርድ ቤት ቢቀርብም ፍርድ ቤት የሰጠውን የዋስትና መብት እንደ ምቹ አጋጣሚ በመጠቀም ተሸሽጎ በመቆየት በሌለበት በ5 ዓመት ጽኑ እስራት ተፈርዶበት ሌላ ወንጀል ሲፈጽም መያዙን የከረዩ አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ታመነ መገርሳ ገልጸዋል።
የግል ተበዳይ ስልክ እያወራ እያለ ከጆሮ ላይ ቀምቶ ፖሊስ በደረሰው ጥቆማ መሰረት ተከታትሎ እጅ ከፍንጅ በመያዝ ወደ ፖሊስ ጣቢያ በማምጣት ምርመራ በተገቢ እንዲጣራ ተደርጎ ምርመራ ተጣርቶ ከተጠናቀቀ በኋላ ወደ ልደታ አቃቢ ሕግ ተልኮ አቃቢ ሕግ ክስ መስርቶ ፌዴራሉ ከፍተኛ RTD ልደታ ምድብ ችሎት በ5 ዓመት ጽኑ እስራት እንዲቀጣ ውሳኔ አስተላልፎበታል። ይሄው ተጠርጣሪ ያ ወንጀል እንዳለ ሆኖ አደንዛዥ ሲያከፋፍል የተያዘበት ሁኔታ አለ።
ተከሳሽን ፖሊስ በቁጥጥር ስር አውሎ ለማረሚያ ቤት ያስረከበ መሆኑን ኃላፊው ገልጸው ፍርድ ቤት የሚሰጠውን የዋስትና መብት እንደ ምቹ አጋጣሚ በመጠቀም የሚሸሸጉ ሰዎች ከሕግ ሊያመልጡ እንደማይችሉ ተናግረዋል።
ማህበረሰቡም እነዚህ ደጋጋሚ ወንጀለኞች መቼም እንግዲህ ከቤተሰብ ጋር ነው የሚኖሩ። እነዚህ ወንጀል የሚፈጽሙ ተይዞ ሲመጡ በርካታ ሰዎች ይመጣሉ። ይፈታልን፣ ይለቀቅልን፣ ልጃችን ሰላማዊ ሰው ነው፣ ወንጀል አይፈጽምም ብሎ ይከራከራሉ። ይህንን ከመከራከር ይልቅ ልጆቻቸው ወደ ወንጀል እንዳይገቡ፣ አደንዛዥ እጽ እንዳይጠቀሙ፣ አደንዛዥ እጽ ወስዶ ሲመጡ የሚያሳዩቸው በርካታ ባህሪዎች አሉና እነዚህን አደንዛዥ እጽ ሲወስዱ ደግሞ የተለያዩ ወንጀሎችን ይፈጽማሉና ማህበረሰቡ ልጁን በአግባቡ መያዝ፣ የጎረቤት ልጅ መምከር፣ እርስ በርስ በመነጋገር ከፖሊስ ጋር በመቀናጀት በፍጹም ፍጹም ወንጀል ጠል የሆነ ወጣትን ማፍራት ይጠበቅበታል ማህበረሰቡ።